ቤዛ ሉሊትን ትጠይቃታለች። ባለፈው ከነናኦል ጋር አብሮ እያሉ ይቺ ሉሊት ተደብቃ ፎቶ እያነሳቻቸው ነበር። በዛን ሰዓት ቤዛም እያየች ተነስታ ወደ አጠገቧን ጠጋ እያለች ምን እያደረግሽ ነው ትላታለች። በዛን ሰዓት ሉሊት በጣም ደንግጣ የምትለውም የምታደርገውም ቢጠፋት አራራ ምንም ምንም አልሰራሁኝም፣ ምንም አላደረግኩኝም ስትል ቤዛ ስልኩን ትነጥቃታለች። ስልኩን እየወሰደች ያው ስታየው ፎቶ እያነሳች ነበር። ይሄ ነገር እንዴት ነው? ምን እያደረግሽ ነው ስትላት፣ ናኦልም ተነስቶ እየመጣ ግን ምን እያደረግሽ ነው ሉሊት፣ የምታደርገው ነገር እኮ ተገቢ አይደለም እያላት ነበር። አይ ምንም አይደለም፣ ግን ደግሞ ሳያችሁ እንደው ዝም እያላችሁ ደስ ስላላችሁኝ እንጂ እኔ ምንም ነገር አይደለም፣ ይቅርታ ይቅርታ ብላ አለፈች። የዛኔ በተደረገው ነገር ዛሬ ቤዛ ፍጥጥ አድርጋ ይዘታለች ሉሊትን። ሉሊት ከዚህ ቤት መቆያትና ከኔ አብሮ መኖር ትፈልጊያለሽ አይደል? ስለዚህ አሁኑኑ የዛኔ ፎቶ ያነሳሽው ለምን ነበር? እንዴት ነበር? የእያንዳንዱን ምንም ነገር ሳትደብቂ አይን አይኔን እያየሽ ሁሉንም ነገር ንገሪኝ ትላታለች። ሉሊት አሁን መቀለዱና መለፍለፉን ተዩ፣ መናገር ካልቻልሽም ደግሞ ከአሁኑ ዝም በይ። እንዴ እህቴ ምንድነው እያልሽኝ ያለው? አይ የዛኔ ፎቶ ስታነሽኝ የነበረውን ቀን የት ውለሽ እንደመጣሽ ንገሪኝ። እንደ ባለፈው ደግሞ በጽ ልታስፈራሪኝ ከሞከርሽ ደግሞ አሁኑኑ የሚሆነው ነገር አደርጋለሁኝ። እንዴ እህቴ ቆይ ምን ተፈጥሮ ነው ደግሞ በዚህ ሰዓት ላይ ምንድነው እንደዛ የምትይኝ? እኮ ባለፈው እኔ ያለሁልሽ ምንም አትሆኝም አትጨናነቂም ብለሽኝ ነበር እንዴ? አሁን ደሞስ ለኔ ያላንቺን ማን አለኝ? ምን ነው አብረን ተወልደን መሰለሽ እንዴ? ከዚህም ቤት እኮ አብረን አልኖርንም። ወደፊትም ደግሞ እንደዛው ከዚህም በፊት እንደዛ ነበር። ምንም ብትሆኚ የአንቺ ነገር ግድ አይሰጣኝም። ምክንያቱም ምንም አንቺ ጥሩ ነገር ስትሰሪ አላየሁሽም። ስለዚህ ምርጫው አንቺ ነው። እህቴ የምን ምርጫ ነው? ስለዚህ ለእህትሽ እውነቱን ትነግሪያታለሽ ወይስ ደሞስ አትነግሪያትም? ቅድምም ዝም እያልኩሽ እንግዳ ስላላ እንጂ ያንቺ ነገር እንደዚሁ ዝም ብሎ የሚታለፍ ነገር አይደለም። እንዴ እህቴ እኔ እኮ ቤተሰብሽ ነኝ፣ ሌላ ቤተሰብ የለሽም። ሉሊት የሊሆነው ነገር አትቀባጥሪ። እኔና አንቺ በፍጹም ቤተሰብ አይደለንም። እና ምን ላድርግ? ፎቶውን ያነሳሽበት ምክንያትና የላከሽን ሰው ይወልሽ እህቴ የማውቃቸው ሰዎች ጋር ስራ ሊፈልግ ሄጄ ብዬሻል ነበር። ሉሊት እኔን እኮ ምንም ነገር ማዋሻት አትችይም። እህቴ አትበይኝ። የምትሰሪው ስራ ያሰጣሽ ያፌት ነው አይደል? እንዴት እንዴት ማለት እንዴት ትላለች። በራስሽ እንድትነግሪኝ እድሉን ሰጥቼሽ ነበርኩኝ። ነገር ግን ደግሞ እኔ ምንም ማድረግ አልችልም አሁን። ለዚህ ነው እውነቱን ንገሪኝ እያልኩሽ እያንዳንዱን እርምጃሽን አንድ በአንድ አውቀዋለሁኝ። ቤዝዬ እባክሽን ይቅርታ፣ በጣም ስለጨነቀኝ ነው እሱን አናገርኩት። ጥሩ አድርገሻል ሉሊት፣ ለእኔ ደግሞ በጣም ጠቅመሽኛል። አንቺ ሸኳካ እኔን ፎቶ አንስተሽ ልትልክለት ነበር እንዴ? አንድ ቀን ጥሩ ነገር አትሰሪም እንዴ? ለገንዘብ ብለሽስ እኔን አሳልፈሽ ልትሰጪኝ ነበር እንዴ? ቤዝዬ አሰሪ በዛ ሲጠፋ ስራ አጣሁኝ። ለዛ ነው እሱን አናገርኩት። ቆይ ግን የምትሰሪው ስራ ከወንጀል ነፃ ነው እንዴ? ሁሉንም አንድ በአንድ ማወቄ አይቀርም። አንቺ ብትነግሪኝ ግን የተሻለ ይሆናል። ቤዝዬ እውነት አልዋሸሁሽም። እኔ ገንዘብ ሰጣሻለሁ ስላለኝ ነው የሄድኩት። እና ሰጣሽ? ፎቶውን ላክሽልኝ እንዴ? አይ እውነት አላኩትም። ቤዝዬ እባክሽን ከዚህ በኋላ ምንም ነገር አልሰራም። እንዲሁ ስትታይ በራሱ በጣም ነው የምታስፈሪው። ከዚህ በኋላ ምንም አድርጊ ብትይኝ አደርጋለሁኝ። ደግሞ ፎቶውም እናንተን የሚጎዳ ስላልመሰለኝ ነው እንጂ አልከውም ነበር። ይቅርታ በይኝ። ከአንድ ነገር ከተስማማን ብቻ ነው ይቅርታ የሚለሽ እዚህም ጋር መኖር የምትችይው። ብቻ ንገሪኝ፣ እኔ አደርገዋለሁኝ።
እንደዛ ከሆነ ያፌትን በደንብ አድርገሽ ትከታተያለሽ። ተከታታዩ ሲለሽ ደግሞ ከሱ ጋር አብረሽ ትኖሪያለሽ ማለት አይደለም። እኔ ላይ አድርግ የሚለሽን ነገር በሙሉ በተቃራኒ እሱ ላይ እናደርገዋለን። እህቴ እውነትሽ ይቅር አልሽኝ እንዴ? ምን ይባላል መሰለሽ፣ በጣም ከባድና ውሸታም ሰው እንደምትወጂው ነገርሽ እንዲታመን ማድረግ ይቻላል ይባላል። አልገባኝም ይሄ ነገር። ጊዜው ሲደርስ ይገባሻል። ቤዝዬ ወዬ አንቺ እኮ በጣም ጥሩ ሰው ነሽ። በጣም ነው ማመሰግነው እድሉን ስለሰጣሽኝ። አአ በጣም ከሰራሽበት ነው እድሉ የሚቆየው። ካልሆነ ደግሞ እድሉ በአጭሩ ነው የሚቆመው። ቆይ ግን ስራውን ለምን ተውሽው? አለቃዬን ግን አላውቀውም፣ ስራውን ነው የማውቀው። እሱ ግን ስራው ያኔ በስልክ ብቻ ስለሆነ ማንነቱን አላውቀውም። ያው በጣም ብዙ ገንዘብ ነበር የሚከፍለኝ። በጊዜ በኋላ ደግሞ በጣም እያስፈራራኝ ነበር። እርግጠኛ ነሽ ምንም አታውቂውም? እስቲ ስልኩን ስጪኝ፣ ምናልባት የሚጠቅመን ሰው ሊሆን ይችላል ትላለች ቤዛ። እሺ ብላ ሉሊቱም ስልኳን አውጥታ ለቤዛ ትሰጣለች። ቤዛ ቁጥሩን ስታየው ለማመኑም ላለማመኑም ግራ ግብት አላት። እንዴ ይሄ ነው እንዴ አሰርሽ? ምናልባት ቁጥር ተሳስቼ ይሆን እንዴ? ወይ ተሳስተሻል፣ ቁጥሩ ይሄን አይደለም ብላ መልሳ ለራሷ ትሰጣታለች። እሷም እያየች እንዴ ቤዛዬ ይሄ አልተሳሳትኩኝም እኮ ራሱ ነው። ምን? አዎ ራሱ ነው፣ አልተሳሳትኩኝም ትላለች። እንዴ ይሄ ቁጥር እኮ ብዙ ነገር ተላልከንበታል። ይሄ ቁጥር የአፌት ቁጥር ነው አይደል እንዴ? ቤዛ እየቀለሽብኝ ነው አይደል? አረ አይደለም። ወይኔ ሉሊት እስካሁን እየተጫወተብኝ ነበር ማለት ነው እንዴ? ቆይ አንቺ እንዴት ነው ድምፁን አታውቂውም እንዴ? ወይስ ቁጥር ተመሳስሎብሽ ነው? ምን እየሆንሽ ነው? አይ ይሄ ነው፣ አልተሳሳትኩኝም። ወይኔ ሉሊት ጥፍሬን አስነቀለኝ እሱ ነው ማለት ነው እንዴ? ምንድን ነው ያልሽው ሉሊት? ያኔ ጥፍርሽን የነቀለው እሱ ነው እንዴ? እንዳልሽው ይሄ ቁጥር እሱ ከሆነ እሱ ነው። አሰይ ደግ አደረገ። ይሄን አክል ጅል ነሽ ደደብ ነሽ ማለት ነው ብላ ቤዛ ታናዳ ትሄዳለች። በጣም ያሳዝናል። ሉሊት ለካ ሲጫወትበት ከረመው እሷ ናት፣ እሱ ነው። ይቺ ደግሞ እንዳለችም ቤዛ ደደብ አታውቅም መሰለኝ ሉሊት ማለት ነው። በዛ ሉሊት ተነስታ ትሄዳል ማለት ቤዛ ተነስታ ትሄዳለች። ጭራሽም አበደች ሉሊት። ተጫወተብኝ ተጫወተብኝ እሱ ነው እንዴ እያለች ይሄ ሶፋውን እያነሳች እየወረወረች እያነሳች እየወረወረች አለች እንደው ድምፅ አውጥታ። ሉሊት ተጫወተብሽ ተጫወተብሽ፣ ቆይ በልሰራልህ ቆይ በልሰራርህ ትላለች። በዛን ጩኸቱን የሰማች ጽት ይመጣለች። ሉሊት እባክሽ እባክሽ ተረጋጊ፣ ምን እየሆንሽ ነው? ሉሊት እባክሽን እባክሽን ተረጋጊ። ፂ ፂ ታይ ታይ ታይ። በቃ ጭራሽም አበደቻ። እስከ ዛሬ ሲጫወትብኝ የነበረው፣ እስከ ዛሬ ይህንን ነገር እንትን ሲያደርገኝ የነበረው እሱ ነው እንዴ ብላ በእርግጥ ሉሊት ያው እንደተባለችም ጅል ናት። ምክንያቱም ከቤዛ አብራ እየበላች አብራ እየጠጣች እንዲሁም ደግሞ ከናታ በአንድ አብሮ እየበሉ እየጠጡ የናታን እንቅስቃሴ ነበር ስታሳውቅ የነበረው እስከ ዛሬ ማለት ነው። አሁን ግን ደግሞ ያው በቁጥሩ የተነሳ እሱን መሆኑን ስታቅ ጭራሽን በቃ እሪ ያለች አበደች። ሉሊት ቆይ ግን ማታ ምን ሆነሽ ነበር? አሁን እንዴት ነሽ? ትላታለች ጽ። አይ አሁን ሰላም ነኝ። ቆይ ግን ማታ ምን ሆነሽ ነበር? ትላለች ጽ ሉሊትን።
ምንም ምንም አልሆንኩኝም፣ የግሌ ጉዳይ ነው። እንዴ ሉሊት በጣም እየተቀያየርሽ ነው ታውቆሻል። ግን እንደዚህ ስትሆኚ አይቼሽም አላቅም። ጽ እባክሽን ትተውኛለሽ እንዴ? ቆይ ግን እዚህ ቤት ያለ ምንም ምክንያት ከመሬት ተነስታችሁ ተነስታችሁ የምትቀያየሩት ነገር ምን ተፈጥሮ ነው? እኔ የሚልሽ ሉሊት ስትላት እባክሽን ጽ ተይኝ፣ አሁን እኮ የማውራት ፍላጎት የለኝም ትላለች። ቆይ ግን ሉሊት ሻይ አታፈልልኝም? አይ አሁን ሊወጣ ስለሆነ አላፈላም። ሉሊት ግን በጣም ግራ እያጋባሽኝ ነው። ቆይ ምን አጋጥሞሽ ነው ወይስ ምን ተፈጥሮ ነው? እፍ ተይኝ በቃ ምንም አልተፈጠረም አልኩሽ አይደል እንዴ? አይ ምንም ሳያጋጥመሽ እኮ እንደዛ አትሆኝም። ማንም ሰው ያለ ምክንያት አይቀየርም አይደል እንዴ? ትላለች ሉሊትን። ሉሊት አሁን ላይ ያው ካላወራሁኝ ካልሞትኩኝ የምትለው ሉሊት አሁን በቃ ዝም በሉኝ በቃ ትላለች። ለባብሳ ትወጣለች። ፈጣሪ ሆይ ቆይ ምን እየተፈጠረ ነው እንዴ? ሰዎች እኮ እንዳለ አይኔ እያያቸው እየተቀያየሩብኝ ነው ትላለች ጺም ነገሩ ሁላ ግራ ቢገባት። ከዛ የሚቀጥለው ገኒና ኤፍራታ ነበሩ። ኤፍራታ በጣም ፈርታለች። ገኒ ባለፈው ከቢኒ ጋር አንድ ላይ እያሉ ያፌት እየደረሰባቸው ነበር። በዛ ተነሳ ገኒም በጣም ፈርታለች። እንዲሁም ጺም ማለት ኤፍራታም እንደዛ። ቆይ ግን ገኒና እስቲ ቁጭ በይና አውሪኝ የኔ ልጅ። ቆይ ግን ለምን አልነገርሽኝ? ቢደበቅ ቢደበቅ ልጅ ይደበቃል እንዴ? ልጅ እኮ ጸጋ ነው። ያው ትንሽ ቅር እያለኝ ያለው የአፌት መሆኑ ነው። ገንዬ ልጅ እኮ ያፌት አይደለም። ምን ምን እያልሽ ነው? ምን ማለት ነው? እና ቆይ ያፌት ከሊሆና የማን ልጅ ነው? ያፌት ከሊሆና የማን ልጅ ይሆናል ብለሽ ትጠረጥሪያለሽ? እኔ እና የናታን ነው እያልሽ ነው እንዴ? አዎ ገንዬ፣ አዎ የኔና የናታ ልጅ ነው። እንዴ ቆይ እንዴት ሊሆን ይችላል? አንቺ እኮ ባለትዳር ነሽ። ምንም የምታወሪው ነገር ሊገባኝ አይችልም። ገንዬ እኔ ከማግባቴ በፊት ነበር ከኔ ናታን። ቆይ ግን ይሄንን ናታ ያውቃል እንዴ? አይ ምንም አያውቅም። ጉድ! አሁን እኮ ይሄ ምን ማለት ነው? ገንዬ የኔ ናታ እንደማገባ ሲያቅ በጣም ተናዶ ነበር። ተናዶ ጠጥቶ መጣ። ከዛ ደግሞ ገንዬ በጣም ሰክሮ ስለነበረ አያስታውስም ነበር። ቆይ ግን አንቺስ እርጉዝ መሆንሽን ስታቂ ለምን አልነገርሽው? የጀመርኩት ነገር ስለነበረ ያንን ሳላሳካ ብዬ ነው። በዛ ላይ ደግሞ ይነግረዋለሁ ብዬ አንድ ቀን አገኘሁኝ። ከዛ ደግሞ ሊነግረው ሲል የሊሆና መልስ መለሰልኝ። በዛን ሰዓት ደግሞ ምን ብዬ ማውራት እንዳለብኝ እኔም ግራ ገባኝና በዛ ነው ዝም አልኩት። ነገር ግን ጽ ታውቃለች ይህንን ነገር። ጽ ብታውቅም ግን ትላለች። እና እሱ ምን አለሽ? አይ ያው እሱ ሊናገር ሲል ፍቃደኛ ባለመሆኑ እኔም ተቆጥቼ ዝም አልኩት። በዛ ላይ ደግሞ በቃ ብቻ ታዩ ታዩ የሚባል ነገር የለም ንገሪኝ። እና ያፌት የራሱ ልጅ መስሎት ነው እንዴ እንደዛ የሚሆነው? አይ ያውቃል እኮ የእሱ ልጅ ስለሊሆና እልክ ይዞት ነው እንደዛ የሚሆነው። እልህ ይዞት እንዲሁ አንድ ነገር እንዳያደርገሽ። ቆይ ይሄ ነገርስ እንዴት ይሆናል? ገንዬ ያፌት እኮ መውለድ አይችልም። ምን ዳሞስ ይሄ ምን ማለት ነው? እንዳልኩሽ ነው ገንዬ። እና ነገሩ ሲያቅ ዝም አለ እንዴ? አላለም። ልጄን ለማስወረድ ያልሞከረው ነገር አልነበረም። መድኃኒትም ሊያስጠጣኝ ነበር። ከዛ ይህንን ሲያደርግ በአንድ ነገር ተስማሚ በማለት ነው። ይሄ ኪፉ የተረገመ እንደው አንቺስ ይሄንን ሁላ ሲያደርግ እንዴት ዝም ትያለሽ? ገንዬ ሁኔታዎች እኮ ምንም ግራ አጋብቶኛል። እንደው ልጄ እባክሽን ራስሽን ጠብቂ፣ የሆነ ነገር እንዳያደርገሽ ከዚህ ጉድ እንዲያወጣሽም ለናታን ይህንን የተፈጠረው ነገር በግልጽ ንገሪው። የዚህ ፈጣሪ ጠብቀሽ። እኔ ምን ላለሁኝ እኔ ነግረዋለሁኝ፣ ግን ደግሞ ቀድማ ካልነገረችው ነው። ግን ለጽ ነግሬያታለሁኝ የማን እንደሆነ አታውቅም እንጂ ባፌት ፊት ስለጠየቀችኝ ነገሮችን ምንም ማድረግ እንደሌለብኝ እያወቅኩኝ በቃ አው ብዬ ታለፍኩኝ ትላለች። ወይ ጣጣ! ይሄ ማይሆን ነገር ነው። ሄዳ ላይሆን ለወንድሟ ከነገረችው እኮ ማይሆን ነገር ነው። የኔም ህይወት ተበላሸው ደግሞ ልክ እንደዛ ማለት ገኒ የኔ ህይወት ተበላሸው ስትይ ምንም አልገባኝም። ኤፉዬ ወዬ ገኒ፣ አሁን አንቺ ሁሉንም ነገር ታውቂያለሽ፣ ህፃን ልጅ አይደለሽም። ሁሉንም ነገር ደግሞ ማወቅ አለብሽ። ምንድነው እሱ? ገኒም እንዴት ነገሮችን እንዴት አድርጋ መናገር እንዳለባት ግራ ገብቷታል። ግራ ቢገባትም ግን አሁን ህፃን አይደለችም። እውነታውን ከሷ እስከ መቼ ደብቀዋለሁ? ግዴታም ማወቅ አለባት እያለች የእያንዳንዱን መናገር ጀመረች። አዎ እፉዬ፣ እኔም ባንቺ እድሜ በጣም ብዙ ነገሮችን አሳልፌ ያለሁኝ። ልጅ እያለሁኝ አንድ በጣም የሚወደው ሰው ነበር እና ብዙ ነገር ነበር የሆንኩለት፣ በጣም ብዙ ነገር እና በጣም የሚወደው ስለነበር የሚቆጣጠራኝ፣ የሚመክራኝ፣ አለሁልሽ የሚለኝ እሱ ነበር። የምርሽ ነው እንዴ ገኒ? ከዛማ ከቤተሰብ እየተደበቅን መገናኘት ጀመርን። ብዙ ነገር ካለፈ በኋላ የእሱ ቤተሰቦች ሰሙ። ከዛማ ከቤተሰብ ተደብቄ ስንገናኝ ኖርን። ብዙ ነገር ከተፈጠረ በኋላ የእሱ ቤተሰቦች አወቁ። ከዛ እየተጠበቅን መገናኛ ጀመርን። ግን ደግሞ ብዙ መከራዎችን አሳለፍን። እንዲህ ብዬ ሊገልጽልሽ መግለጽ ማልችለው ነገር ነበር። እሺ ከዛስ? ከዛማ መጨረሻ ላይ ብዙ ታግለን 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 አልሆና ሲል ይዞኝ ጠፋ። የምርሽ ነው እንዴ ገኒ? አዎ። ከዛ ቤተሰቦቹ በጣም ሀብታም ስለሆኑ ፈልጎ አገኙንና እሱን ይዟት ሄዱ። እኔም ተመልሼ ወደ ቤተሰቦቼን ገባው። እሺ ከዛስ? ከዛ ቤተሰቦች በግድ ለሌላ ሴት ዳሩት። የምርሽ ነው ገኒ? የዛኔ ነበር የኔ ህይወቴ የተበላሸው። አግብተውን በደብቅ ወደ እኔ ይመጣ ነበር እያለች ገኒ ያሳለፈችው ህይወቷን በሙሉ ለጽ ትነግራታለች። ጽም ደግሞ ይህንን በጉጉት እየሰማች ነበር። ነገር ግን በኋላ በጣም ተናደደች። እንዴ ለምን እኔን ዋሸሽኝ እያለች ማለት ነው። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁ በሰላማችሁ ይብዛ። ቀጣይ በሚቀጥለው እናያለን።